ሰዓትም እናልቅስ፣ በኪዳኑ ሰዓት እናልቅስ፣ ወንጌል እየተማርን እናልቅስ። ራሔል ያሸነፈችው በእንባ ነው። ራሔል ያሸነፈችው በእንባ ነው። ልጅ እኮ ሲያለቅስ አባትን እኮ ያራራል። ልጅ እኮ ሲያለቅስ እናትን እኮ ያራራል። ኧረ እባካችሁ እናልቅስ፣ አባታችን እንዲራራ፣ ኧረ እናታችን እንድትራራ እናልቅስ ወገኔ። አሁንም አሁንም እንቃጠል፣ አሁንም እርስ በርስ እንተራረድ ወገኔ። ኧረ እባካችሁ አባቶች፣ አባቶች እባካችሁን ቀሪ ዘመናችሁ እንዲባረክ፣ ቀሪ ዘመናችሁ በወዳጅ በዘመድ ወደ መቃብር እንድትሸኙ ኧረ እባካችሁ ጸልዩ፣ ኧረ እባካችሁ ጸልዩ። ኢትዮጵያ የምትለዋ ቋንቋ እያንገሸገሻቸው ግን ኢትዮጵያ የምታመርተውን ምግብ ግን ይበላሉ። ለግል ጥቅም ያልዋለ እንዲሁ አንዱን ከአንዱ እያብጠለጠለ እያባላ የማይውል ሚዲያ፣ ለወደቁት የሚደርስ የተረሱትን የሚያስታውስ ሚዲያ ነውና እነዚህ ልጆችንና ወልደ ገብርኤልን ሁላችሁም አንድ ያርጋችሁ አመስግኑ። ሁሉ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደ እግዚአብሔር ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ ሁላችንም እግዚአብሔር ማስተዋሉን ቢሰጠን ወደኛ ተመልከት ርዕሳችን ነው። እስኪ ሁላችሁም በሉ ወደኛ ተመልከት። እግዚአብሔር በምሕረት ዓይኑ ይመልከተን። አሜን። በምሕረት ዓይኑ ይመልከተን። እግዚአብሔር በምሕረት ዓይኑ ሲመለከት ነገሮች ሁሉ፣ ታሪኮች ሁሉ ይቀየራሉ። ይሄን ርዕስ ያነሳንበት የራሳችን ምክንያት አለ። ወደኛ ተመልከት። በሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምረን የምናገኘው ኃይለ ቃል ነው። ዛሬ ራሱ ባለቤቱ መድኃኔ ዓለም ነው። ራሱ ባለቤቱ መድኃኔ ዓለም ነው። ስለዚህ የእሱን የእሱ የሆነውን ነገር መነጋገር ስላለብን ነው። እሱ በሕይወታችን ላይ ምን ጣፋጭ ነገርን በላያችን ላይ እየዘራ የእኛን ቆምጣጣ እያጣፈጠልን ሞታችን እየሞተ ሕይወቱን የሰጠን እሱ ነውና አሁንም የሞተልን መድኃኔ ዓለም ዳግም ለዲያብሎስ አሳልፎ እንዳይሰጠን የእናቱ አማላጅነት የቅዱሳን ጥበቃ አይለይም። ስጋዊ አይደለም መንፈሳዊ፣ ምድራዊ አይደለም ሰማያዊ የሆነውን ምስጢር ለሁላችን ይግለጽልን። ለእኔ ተናጋሪ አንደበት፣ ለእናንተ አስተዋይ ልቦናና ሰሚ ጆሮ ድንግል ማርያም ለሁላችን ታሰጠን። እመብርሃን ጉባኤያችን እሷ ትረከብልን። እግዚአብሔር ከሁላችን ጋር ይሁን። ወደኛ ተመልከት። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ ቤተ መቅደስ ይመጡ ነበረ ይላል። ጴጥሮስና ዮሐንስ ለጸሎት በ9 ሰዓት ወደ ቤተ መቅደስ ይመጡ ነበረ። ወዴት ይመጡ ነበረ? ወዴት ይመጡ ነበረ? ወደ ቤተ መቅደስ። ወገኖች አሁን በነቂስ የማለዳውን እንቅልፍ አሸንፋችሁ፣ የማለዳውን ብርድ አሸንፋችሁ፣ ውርጭ ውርጭ ሳይመስላችሁ፣ ዝናቡ ዝናብ ሳይመስላችሁ ወደዚህ ቦታ የመጣችሁበት መነሻችሁ መድረሻችሁ በእግዚአብሔር ቤት ስለሆነ ነው። ይህንን ያደረጉልን የቀደሙት ሐዋርያቶች እነ ጴጥሮስና ዮሐንስ ዘወትር ለጸሎት ወደ ቤተ መቅደስ ያቀኑ ነበር ነው የሚለው። ሰዎች እንደሚሉት ወደ ድንጋይ አይደለም የመጣ ነው። ሰዎች እንደሚሉት ወደማይሰማን አይደለም የመጣ ነው። ወደ ቤተ መቅደስ ይገሰግሱ ነበር አለ። እሱም ለምንድን ነው ከተባለ ለመንቀፍ ወይም የተሰበሰበውን ሕዝብ ለመበተን አሊያም ለማፍረስ ሳይሆን የመጡት ሐዋርያቶች ለጸሎት ይመጡ ነበር። ሰዓትን ጠብቀው፣ ሰዓቱን ጠብቀው ሊጸልዩ፣ ወደ ፈጣሪ ልመናቸውን ሊያቀርቡ፣ ስለ ወገኖቻቸው ምሕረት ሊጠይቁ፣ የአገልግሎት ዘመናቸውን እንዲባርክላቸው፣ አገልግሎታቸውን ፍሬያማ እንዲያደርግላቸው፣ የመረጣቸውን አምላክ ሊያከብሩ ወደ ተመረጠችዋ ቤተ መቅደስ ይገሰግሱ ነበር። በ9 ሰዓት ወደ መቅደስም ከሚገቡት ምጽዋትን የሚለምን ይለምን ዘንድ ሰዎች ተሸክመው መልካም በሚሏት መቅደስ ደጅ በየቀኑ ያስቀምጡት ነበር ይላል። መልካም በሚሏት ቤተ መቅደስ፣ መልካሚቷ።
ደካማው፣ በሽተኛው፣ ጠንካራው፣ ኃይለኛው ወደሚሰበሰብባት ቤተ መቅደስ ከእናቱ ማኅፀን ጀምሮ ሽባ የነበረ፣ ልምሾ የነበረ አንድ ግለሰብ ነበረ። ይህ ሰው አይድንም ተብሎ የተደመደመ፣ ይህ ሰው ተሞክሮ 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 የመዳን ተስፋ የተሟጠጠበት ሰው ነበረ። ዛሬም እንዲህ የተሟጠጠበት ሰው አለ። እንዲህ ቀኑ የጨለመበት ሰው አለ። እንዲህ ተስፋውን ቆርጦ ቁጭ ያለ ሰው አለ። እረ እንደዚህ ሰው የተስፋዋን ቆርጣ ቁጭ ያለ ሴት አለች። እኔማ ምን ሰው አለኝ? ወይ ደህና ቤተሰብ የለኝ፣ ወይ ደህና ወገን የለኝ፣ ሰማይ የተደፋብኝ እያለች እያለ ተስፋው ተሟጦ ቁጭ ብሎ ሞቱን የሚጠባበቅ አለ። ወገኔ እመነኝ፣ እግዚአብሔር ታሪክ ይቀይራል። አይዞሽ እናቴ አይዞሽ፣ ተስፋሽ ተሟጦ ልጆችሽ ቢሞቱብሽም ልጆችሽ ቢክዱሽም መድኃኔዓለም አይተውሽም። እመኝኝ እናቴ አይዞሽ፣ አንገትሽን ደፍተሽ አትቀሪም። ልጆችሽ ጠረናቸው እየናፈቀሽ መቼውን ልጆቼን ማያቸው መቼውን እናቴን ማያት እያልሽ የዘመኑ ጦርነት የከፋፈላችሁ፣ የዘመኑ ጦርነት እንዳትገናኙ በመሃላችሁ ድልድይ የሆነባችሁ፣ አይዟችሁ፣ ይነጋል፣ ይነጋል። መድኃኔዓለም ያነጋዋል። አይዟችሁ፣ አይዞህ፣ እንደ ጨለማ አይቀርም፣ እንደ ጨለማ አይቀርም። እግዚአብሔር ማንጋት ይችላል። እውነት ወይስ ሐሰት? እውነት ወይስ ሐሰት? እግዚአብሔር ታሪክ ይቀይራል፣ ይቀይራል። አይዞህ። ይህ ሰው ተስፋው የተሟጠጠበት ሰው ነበረ። አለቀለ ተብሎ አይድንም ተብሎ ወይ አይሞት ወይ አይድን ለቤተሰብ ሸክም የሆነ ግለሰብ ነበረ። ቤተሰቦችም እቤት ከሚውል እያሉ እየተሸከሙ ማለዳ መልካም በሚሏት ቤተ መቅደስ አካባቢ ቁጭ ያደርጉታል። ከቤተ መቅደስ ከሚገባውና ከሚወጣው ህብረተሰብ ውድዳቂ ሳንቲም ይጣልለታል። ያችን ሳንቲም ሲለቅም ውሎ ምሽት ጀንበሯ ሲጠልቅ ቤተሰብ መጥተው ሳንቲሙንም እሱንም ሰብስበውት ወደ ቤታቸው ይወስዱታል ይወስዱታል። እሱን እየጠሉ የሚያገኛትን ሳንቲም ግን ይካፈላሉ። ይሄ እኮ ነው ችግሩ። ይሄ ነው ችግሩ። እሱን እየጠሉ ዛሬም ዛሬም ኢትዮጵያን እየጠሉ በውስጧ የሚገኘውን ማዕድንና ወተቷን ግን ይጠጣሉ ይጠጣሉ። ኢትዮጵያ የምትለዋ ቋንቋ እያንገሸገሻቸው ግን ኢትዮጵያ የምታመርተውን ምግብ ግን ይበላሉ። እንዲህ አይነት ዘመን ላይ ደርሰናል። እንዲህ አይነት ሽባ የሆነ ጊዜ ላይ ደርሰናል። ይህ ሰው ሽባ ነው።
ይውላል። ከዕለታት አንድ ቀን ግን እነዚህ እግዚአብሔር የሾማቸው፣ እግዚአብሔር ጸጋውን ያፈሰሰላቸው፣ በእግዚአብሔር ዘንድ ምርጥ ዕቃ ሆነው የተገኙ፣ እግዚአብሔር በወንጌሉ ያጠመዳቸው እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ አገልግሎታቸውን አገልግለው ሰዓቱ ሲደርስ መገናኘት ስላለባቸው፣ ሲደክሙ የሚያበረታቸው፣ ሲዝሉ ብርታት የሚሰጣቸው፣ ከወደኩበት ያከበራቸው መድኃኔ ዓለምን ይመጡና ያመሰግኑ ነበር። በሰው ዘንድ ያከበርከን አንተ ነህ። ወድቀን ረክሰን ሳለ በሰገነት ከፍ ያረከን፣ ቃል እንድንመሰክር ያደረከን አንተ ነህ። አሁንም በአገልግሎታችን ተገኝልን ለማለት በ9 ሰዓት ወደ ቤተ መቅደስ ሲመጡ አንድ ሽባና ልምሾ የሆነ መንቀሳቀስ የማይችል አንድ ሰው አያቸው። እንዲህ ብሎ ሲያይ እነዛ ሕዝብን እየሰበሰቡ የሚመክሩ፣ ሕዝብ ሁሉ የሚወዳቸው፣ በየአውደ ምሕረቱ ሲቆሙ ሕዝብ ቃላቸውን የሚያዳምጣቸው እነ ጴጥሮስ መሆኑን ተመለከተ። እነዚህማ አለ፣ እነዚህማ እንደ ሌላው ህብረተሰብ 5 10 አይደለም የሚሰጡኝ፣ ብዙ ሰው ስለሚከተላቸው በኮፈዳቸው ብዙ ወርቅና ብር ይኖራቸዋል። ሰው ስለሚወዳቸው ይሰጣቸዋል። ከሚሰጧቸው ሀብትና ወርቅ ለኔ ዛሬ ይሰጡኛል ብሎ በልቡ አሰበ። ዓይኑን ወደ እነሱ አነጣጠረ። ጴጥሮስ የሰውየውን አመለካከት የሰውየውን በልቡ ያሰበውን ያውቅ ነበርና ጴጥሮስ ዞር አለና አንተ ሰው አለ ወደኛ ተመልከት አለው። ወደ ተመልከት፣ ወደ ተመልከት፣ ወደኛ ተመልከት፣ ወደኛ ተመልከት። ወገኖቼ እኛ እስኪ እንዲህ እንበለው፣ መድኃኔ ዓለም ሆይ እባክህ በምሕረት ዓይን ወደኛ ተመልከት፣ በይቅርታ ዓይን ወደኛ ተመልከት። በመዓት አይደለም፣ በቁጣ አይደለም፣ በቸነፈር አይደለም፣ በጦርነት አይደለም፣ በበረከት ተመልከተን እንበለው። በበረከት አገርህን በምሕረት ተመልከታት በሉት። አገርህን በማዳን ተመልከታት በሉት። ወገንን በበረከት ጎብኘው በሉት። እንደ ውሻ የሚያባሉትን እባክህ ተመልከታቸው በሉት። ልባቸውን አራራልን በሉት። ጦርነትን የሚሰብኩትን እባክህ መድኃኔዓለም በምሕረት ጎብኛቸው እንበለው። በምሕረት ወደኛ ተመልከት፣ ወደኛ ተመልከት። ጴጥሮስ ወደኛ ተመልከት አለው። ነገር ግን አለው አንተ እንዳሰብከው ብር ወርቅ የለንም አለ ጴጥሮስ። ምን የለንም? ምን የለንም? ብርና ወርቅ የለንም። ለምንድን ነው ይሄን ያለው ከተባለ እሱ ምን ይሰጡኛል ብሎ አስቦ ነበረ። ብርና ወርቅ ይሰጡኛል ብሎ አስቦ ነበረ። አስቦ ነበር። ብርና ወርቅ የለንም። ብር ዛሬ ቢሰጥ ያልቃል። ወርቅ ቢሰጥ ዘራፊ ይመጣል፣ አያድንም፣ ድህነት አያሰጥም። እኛ ግን አለ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አንተ ሽባ ከወደክበት ተነሳ ብሎ ቀኝ እጁን ዘረጋና አነሳው ይላል። አነሳው፣ አነሳው፣ አነሳው። ያ ከእናቱ ማኅፀን ጀምሮ ሽባ የነበረ የማይንቀሳቀስ ወይም የፈላ ውሃ ውስጥ ፓስታ ስትከቱበት አቅም እንደሚያጣ ሁሉ አቅም ያጣ ሽባ ሰው ነበረ። ነገር ግን የማይቻለው ነገር በሐዋርያቶች በተሰጣቸው ጸጋ ሐዋርያው ቅዱስ ጴጥሮስ በቀኝ እጁ ያዘው። ቀኝ እጅ ምንድነው? ጠንካራነት ነው። በመድኃኔዓለም ኃይል አነሳሃለሁ ሲል አነሳው ይላል። ያን ጊዜ ቀጥ ብሎ ቆመ። ቀጥ ብሎ ቆመ። ቀጥ ብሎ ቆመ።
ወገኔ አይዟችሁ፣ አይዟችሁ። ዛሬ ብዙዎቻችን ሽባ ሆነናል። ሽባ ማለት ምን ማለት ነው? ይሄ ሰው የአካል ሽባነት ነው የገጠመው። የአካል የስጋነት ሽባ ነው የገጠመው። የስጋን ሽባ ቀላል ነው። ሰው አዝሎ ሊያመጣ ይችላል። ዊልቸር ሊያመጣ ይችላል። ክራንች ሊያመጣን ይችላል። እንስሳ ተሸክሞ ሊያመጣን ይችላል። ይሄ ቀላል ነው። ዛሬ የብዙዎቻችን ልቦና ሽባ ሆኗል። የብዙዎቻችን አእምሮ ሽባ ሆኗል። ሽባማ ባንሆን፣ አመለካከታችንማ መልካም ቢሆን፣ ልቦናችን ሽባማ ባይሆን፣ ይህ መከራ ይህ ስቃይ መቼ ይበዛብን ነበረ? መቼ ይመጣ ነበረ? አንዱ አፈናቃይ አንዱ ተፈናቃይ መቼ ይሆን ነበረ? አንዱ አራጅ ሌላው ታራጅ ለምን ይሆን ነበረ? አንዱ ገዳይ ሌላው ተገዳይ ባልሆነ ነበረ። አንዱ ሌባ አንዱ ተቀባይ ባልሆነ ነበረ። አንዱ ዘራፊ ሌላው ተዘራፊ ባልሆነ ነበረ። ይህ ሁሉ ያመጣው የሽባነት ምልክት ነው። እንጸልያለን፣ እንጾማለን፣ እናስቀድሳለን፣ እንመጸውታለን፣ እንሰግዳለን። ግን ተሰሚነት አጥተናል። ተሰሚነት አጥተናል። ጸሎታችን መከነ፣ ስግደታችን መከነ። ለምንድን ነው? ከመጾማችን ከመጸለያችን በፊት ቆም ብለን ሽባ የሆን ሰዎች በንስሐ ወጌሻ አልጠገን ነው። በወጌሻ በንስሐ ወጌሻነት እጄ እኮ ደም አለው፣ ምላሴ እኮ ደም አለባት፣ ልቦናዬ እኮ ክፉ ነገር አስቧል። ይሄንን ማስወገድ አለብኝ። ከውዳሴ ማርያሙ በፊት፣ ከመዝገበ ጸሎቱ በፊት፣ ጧፍ ዕጣን ከመስጠታችን በፊት፣ እምነቱን ከመቀባባታችን በፊት፣ ጸበሉን ከመጠጣታችን በፊት፣ ወደ ቁርባኑ ከመቅረባችን በፊት፣ ጣታችን ወደ ሰው ከመቀሰራችን በፊት ወደ ራሳችን ሽባነት መመልከት አቅቶናል። እኛ በሰው ሽባነት ነው የምንስቀው። በሰው ሽባነት እያየን እንሳለቃለን። የእኛ ሽባነት አልታየንም ወገኖቼ። ይሄ ሰው ግን ይላል ጴጥሮስ ወደኛ ተመልከት አለው። ወደኛ ተመልከት፣ ወደ ተመልከት፣ ወደኛ። ዛሬ ወደ ድንግል ማርያም፣ ወደ አቡነ ሀብተ ማርያም፣ ወደ አቡነ እስትንፋሰ ክርስቶስ፣ ወደና አቡነ ተክለ ሃይማኖት የምንመለከተው እንዲሁ ከመሬት ተነሳን አይደለም፣ መጽሐፍ ቅዱሳዊ ስለሆነ ነው። እምነት ቢኖራችሁ የስናፍጭ ቅንጣት ያክል እኔ የማደርገውን ታደርጋላችሁ ብሎ እግዚአብሔር በማይታበል ቃሉ ቃል ስለገባላቸው አይደለም መፈወስን፣ አይደለም ማዳንን፣ አይደለም ማማለድን መፍረድ እንደሚችሉ በዳግም ምጽአት ቃል ኪዳን ስለገባላቸው ይህን ስለሚያውቅ ቅዱስ ጴጥሮስ ወደኛ ተመልከት አለው። በቃ ወደኛ ተመልከት። እግዚአብሔር በእኛ ላይ አድሮ ስራ ይሰራል። እግዚአብሔር በእኛ ላይ አድሮ ሽባን ይተረትራል። እግዚአብሔር በእኛ ላይ አድሮ እውር ያበራል። እግዚአብሔር በእኛ ላይ አድሮ ጎባጣን ያቀናል። እግዚአብሔር በእኛ ላይ አድሮ በጥላችን ሙት እንዲነሳ ያደርጋል። ስለዚህ ወደኛ ተመልከት። ምዕመናን አልተሳሳታችሁም። ወደ ድንግል ማርያም መመልከታችሁ መማጸናችሁ በተሰጣት ቃል ኪዳን ነው። ወደ ተክለ ሃይማኖት መመልከታችን በእኛ አነሳሽነት ሳይሆን መጽሐፍ ቅዱሳዊ አካሄድ ነው። ወደኛ ተመልከት። ስለዚህ ወደ እነ ተክለ ሃይማኖት እንመለከታለን። ወደ ቅዱስ ጊዮርጊስ እንመለከታለን። ወደ መልአኩ ቅዱስ ገብርኤል እንመለከታለን። ለምን ተመልከት ተብለናላ። እነሱን ስንመለከት የእግዚአብሔርን ማዳን እንመለከታለን። እነሱን ስንመለከት ተክልዬን ያመረጥክ ያጸደቅክ አምላክ እኔንም አጽድቀኝ እንላለን። ወደ ቅድስት አርሴማ ስንመለከት ቅድስት አርሴማን የመረጥክ ያጸናህ አምላክ እኔንም ምረጠኝ፣ እኔንም አጽናኝ። ቅድስት አርሴማ ሆይ በተሰጠሽ ቃል ኪዳን በተሰጠሽ በረከት እኔንም በበረከት አስጎብኝኝ እንላታለን። አስጎብኝን።
ሌላ ነገር እኮ አይደለም። አስጎብኘን ወገኖች፣ ይሄ ነው ትልቁ ነገር ላይ። ይሄ ሽባ ሰው ዳነ። ድኖ ግን ወደ ኋላ አልተመለሰም። እነሱ እሱን ፈውሰው ወደ ቤተ መቅደስ ሲሄዱ ይሄም ሽባ ሰው ከነሱ ጋር በደስታ እየቦረቀ እየዘለለ ወደ ቤተ መቅደስ አብሯቸው ገባ ይላል። ወዴት ገባ? ወዴት ገባ? ወደ ቤተ መቅደስ። እስቲ ሽባነቴን መዳኔን ለሰው ልናገር፣ ለቤተሰቦቼ ላብስር አላለም አላለም። እኛ ወገኖቼ ያሰብነው እቅድ ሲሳካ ምንድን ነው የምናስታውሰው? ቀድመን መድኃኔዓለም ጋር መምጣት ነው ወይስ እናት አባታችን ጋር ወይስ ለፍቅረኛችን ነው ቀድመን የምንናገረው? መልሱን ለእናንተ ልተውላችሁ። ያሰብነው ሎተሪ ሲቆረጥ መድኃኔዓለም ሆይ የሰጠኝ አንተ ነህ፣ ያላሰብኩ ሲሳይ የሰጠኝ አንተ ነህ፣ መጀመሪያ አንተ ባርክልኝ ብሎ ሊያስባርክ ወደ ቤተ ክርስቲያን ከመምጣት ይልቅ ቀድመን የምንሮጠው ወደ ባንክ ቤት ነው። ቀድመን የምንሮጠው ወደምንወደው ሰው ነው። ና እባክህ አጅበኝ ነው የምንለው ወገኖች። ወደ ኋላ ስለምንመለስ እኮ ወገኖች ነገሮች ሁሉ ወደ ኋላ ያስቀሩን። እግዚአብሔርን የምንጠራው ስንራብ ብቻ ነው። እግዚአብሔር የምንጠራው ስንጠማ ብቻ ነው። እግዚአብሔርን የምንጠራው ስንወድቅ ብቻ ነው። እግዚአብሔርን የምንጠራው መከራ ሲደርስብን ብቻ ነው። መከራው ሲያልፍ የረሃቡ ዘመን ሲወገድ የማይረሳውን አምላክ እንረሳዋለን ወገኖች፣ እንረሳዋለን፣ እንረሳዋለን። ስንታመም ጭብጥ ኩርምት እንላለን። ከሱ ውጭ ምን ተስፋ አለኝ እንላለን። ከሱ ውጭ ምን መሄጃ አለኝ እንላለን። ጠዋትም ማታም ቤተ ክርስቲያን ነን። እግዚአብሔር የምሕረት ኃይሉን ልኮ ቅዱሳንን ልኮ ሲጎበኘን ከአልጋችን ላይ ስንነሳ እንኳን አልጋዋ መሬቷ አትበቃንም፣ መሬቷ አትበቃንም። የማይረሳውን አባት እንረሳዋለን፣ እንረሳዋለን ወገኖች። ይሄ ነው ችግሩ እኮ ወገኖች። ሰው ቢያገኝም ቢያጣም ተስፋዬ አንተ ነህ፣ ተስፋዬ አንተ ነህ ብሎ እግዚአብሔርን ተስፋ ብናረግ በቤታችን የበዛብን ጨለማ ነገር ሁሉ በበራልን ነበረ። ዛሬ እኮ የብዙዎቻችን ነገሮች ሁሉ ተበለሻሽተውብናል። ተበለሻሽተዋል፣ ተበለሻሽተዋል። ቴሌቪዥን ታውቃላችሁ ሁላችሁም። አንቴና ከሌለው የምንፈልገውን ምስል ማሳየት ይችላል? ይችላል? አይችልም። ምንድነው የሚያሳየን? ብዥታ ነው። ዛሬም የሰው ልጅ እኮ ብዥ ብሎበታል። ሲተኛም ብዥ እንዳለበት፣ ሲቀመጥ ብዥ እንዳለበት፣ ሲሄድም ብዥ እንዳለበት፣ እንጀራውን በዳበሳ ብዥ እያለ እኮ የምንበላው። አዎ ሰላሙ ተርቆናል። አንቴናችን እኮ ሰላም ነው። አንቴናው ከኛ የሰላም አንቴና ተወግዷል። ጭንቀት ሆኖብናል። እየበላን አንጠግብም፣ እየጠጣን አንረካም፣ ተኝተን እረፍት እንቅልፍ የለን ወገኖቼ። እየሳቅን ሳቃችን እንኳን ወገኖቼ የይምሰል ሆኖብናል። ዛሬ ስቀን ወዲያውኑ ለቅሶ ይገጥመናል፣ ለቅሶ ይገጥመናል ወገኖቼ። ሽባ ሆነናል እኮ ሽባ ሆነናል። ይህን ሽባነት እናስወግድ። እከሌ እከሌ ከመባባላችን በፊት መጀመሪያ ራሳችን ከክርስቶስ ጋር እናስታርቅ፣ ከመድኃኔዓለም ጋር እናስታርቅ፣ እናስታርቅ ወገኖቼ። እንዲህ ይላል፣ ከኔ ጋራ የምትከራከሩት ለምንድን ነው? ሁላችሁም አመጻችሁብኛል ይላል እግዚአብሔር በትንቢተ ኤርምያስ ምዕራፍ 2 ቁጥር 29 ላይ። ከኔ ጋራ የምትከራከሩት ለምንድን ነው? ሁላችሁም አምጻችሁብኛል። ለምን ትከራከራላችሁ? ጌታ ሆይ ምንድነው ጦርነቱ? ረሃቡ ለምንድን ነው? መፈናቀል ለምንድን ነው? መተራረዱ ለምንድን ነው? መገፋፋት ለምንድን ነው? ለምን ትላላችሁ? ለምን ትከራከሩኛላችሁ? ሁላችሁም አምጻችሁብኛል አለ። ምን ብላችሁብኛል? አምጻችሁብኛል። ስጠራችሁ አልሰማችሁኝም፣ እኔም ስጠሩኝ አልሰማችሁም አለ መድኃኔዓለም። አልሰማችሁም።
አምፀናል። ማን ያላመፀ ሰው አለ? እግዚአብሔር እኮ ሰው አጣ፣ ሽባ ሆነ ሁሉም። ከጎልማሳው ሲመለከት እንደ ቅዱስ ጊዮርጊስ ራሱን አስከብሮ ወገኑን የሚያስከብር፣ አገሩን የሚያስከብር፣ ቤተ ክርስቲያን የሚያስከብር እንደ ቅዱስ ጊዮርጊስ ከወጣት ሲመለከት ወጣቱ ሽባ ሆኗል። በሱሰኝነት ሽባ ሆኗል። በተንኮል ሽባ ሆኗል። በአድመኝነት ሽባ ሆኗል። እግዚአብሔር ሊሰጥ የፈለገውን በረከት ይነሳና ደግሞ ይመለከታል ወደ አዛውንቱ። አዛውንቱን ሲመለከት አሁንም አባቶቻችን ጸጉራቸው ሸበተ፣ እድሜያቸው ገፋ እንጂ አሁንም ልቦናቸው ግን ለክፋት ተንኮል አንደኛ ነው። የሚያለቅስ የለም። ስለዚህ እግዚአብሔር አምላክ ግራ ገባው። ሊሰጥ የመሰለውን ያመጣውን በረከት እንደገና ወደ እናቶች ያመጣል። እንደ ቅድስት ክርስቶስ ሰምራ ከራሷ አልፋ ለሰይጣን ምሕረት የለመነች እናት፣ ምሕረት ያሰጠች እናት ምናልባት ብትኖር ለኢትዮጵያ ምሕረት ብታሰጥ ብሎ እግዚአብሔር በምሕረት ዓይኑ ሲመለከት አሁንም እናቶቻችን ልባቸው እንደቆመ ነው። ለክፋት ለተንኮለኝነት አሁንም በምላሳችን የሰው ደም እናፈሳለን። ምናልባት እንደ ቅድስት አርሴማ እግዚአብሔር ይመለከታል። ወደ ልጃገረድ እስቲ ነው የምትፈልግ ይላል። አሁንም እግዚአብሔር ሰው የለም፣ ሁሉም ሽባ ሆኗል። ምናልባት ከሕፃናት እንደ ሕፃኑ ቂርቆስ ቢገኝ እናቱንም አገሩንም የሚያተርፍ ብሎ እግዚአብሔር መንፈሱን ሊያፈስ ሲመጣ አሁንም የኛ ሕፃን ልጅ ያስተማርነው ውዳሴ ማርያም መድገም አይደለም። አባት ልጁን ያስደሰተ እየመሰለው ሽጉጥ እየገዛ ይመጣል። ልጁ ገና ሳያድግ ተተኳሽ ገዳይ መሆን ይፈልጋል። Artificial ሽጉጥ ይዞ የጎረቤት ልጅ እየገደልኩ ነው ይላል። እግዚአብሔር ሰው አጣ። እግዚአብሔር ሰው አጣ። ሁላችን ሽባ ሆንን እኮ ወገኖቼ፣ ሽባ ሆንን። እንደ ቀላል ያየነው ነገር እኮ ወገኖቼ ከእግዚአብሔር ጋር እያቆራረጥን ነው፣ እያጣላን ያለው ወገኖቼ። ይባካችሁ የልብ ሽባነትን እናስወግድ። ስለምን ትከራከሩኛላችሁ አለ። ስለምን ትጮሁብኛላችሁ አለ መድኃኔዓለም። እንዳልሰማችሁ፣ እንዳልታረቃችሁ፣ መዓቱን እንዳላርቅላችሁ እናንተ አመጻችሁብኝ አለ። አመፀኛ ትውልድ፣ አመፀኛው ትውልድ እግዚአብሔር ያከበራቸውን ቅዱሳንን እያዋረደ እግዚአብሔር ክብር የሰጣቸውን እግዚአብሔር ስለ ስሙ ስለ ቃሉ ብለው መስዋዕት የሆኑት አባቶቻችንን እያቃለልን እንዴት እግዚአብሔር ይታረቀን? እንዴት እግዚአብሔር ይታረቀን? እንዴ ሁላችን እኮ ወገንተኛውን እኮ ዘራፍ የምንለው እኮ የእኛነት ነገር ሲነካብን እኮ ነው። ወገን ሲነካብን እኮ ነው። አይ ይሄማ የኛ ወገን እኮ እንዲህ አያደርግም፣ ያደረገው እከሌ ነው እንጂ ያደርጋል ብለን እኮ አሳልፈን የምንሰጥ እኮ የለንም። ሽፍታውን እኮ በጉያችን ደብቀን የምንቀመጥ ሰዎች እኮ ነን። አራጆችን እኮ በጉያችን አስገብተን ቁጭ ያልን ሰዎች እኮ ነን። እኔን አይረዱኝ እንጂ እኔን አደጋ አይጣሉብኝ እንጂ ምን ቸገረኝ ብለህ የምታምፅ ከመዓቱ የምታመልጥ ይመስላል። ከመከራው የምታመልጭ ይመስልሻል? አንቺ የሰው ደም ስላስፈሰሽ የኢትዮጵያ ጠላት ከሆነ ጋር አንቺ አብረሽ እየወገንሽ እግዚአብሔር ከቁጣው የሚያስመልጥሽ ይመስልሻል? የአንቺ ስቃይ የአንቺ መከራ ይበዛብሻል። ይልቁስ ጣሪሽ ይበዛል፣ ጣሪህ ይበዛል። ሽባነትን አስወግድ። በክርስቶስ አንዱን በቀኝ እጁ መድኃኔዓለም እንዲያነሳ ኃይል እንዲሰጠን ወደ እሱ እንመለስ፣ ወደ እሱ እንመለስ ወገኖቼ። በዚህ በሉቃስ ወንጌል ምዕራፍ 19 ቁጥር 1 ላይ የምናገኘው ኃይለ ቃል አለ። በሉቃስ ወንጌል ምዕራፍ 19 ቁጥር 1 እናየዋለን። ዘኬዎስ የሚባል ሰው እንመለከታለን። ቁመቱ ያጠረ፣ ቁመት ያጠረ እንደዚህ ሽባ ሰው፣ እንደዚህ ልምሾ እንደሆነ ሰው በዚህ በመጽሐፉ ላይ የምንመለከተው ወደ ኢያሪኮም ገብቶ ያልፍ ነበረ። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ ይላል። ዘኬዎስ የሚባል የመንግስት ባለስልጣን፣ ቁመቱ ያጠረ፣ ነገር ግን ሕዝብን የሚያስለቅስ፣ ሕዝብን የሚያማርር ባለስልጣን ነበረ። ምን የሚያማርር? ምን የሚያማርር? ሕዝብን የሚያስለቅስ ባለስልጣን ነበረ። ባለስልጣኖች ይሰማችኋል? ይሄ አይሰማችሁም። የሚሰማችሁ ሌላ ሌላው ነገር ላይ ነው። እንዲህ አይነት ክፉ ባለስልጣን ነበረ። መንግስት ከጣለው ግብር ውጭ ተጨማሪ እያደረገ የሚቀርጥ ቀራጭ፣ ታክስ ሰብሳቢ፣ ወይ በዘመኑ ቋንቋ መዘጋጃ ቤት የሚሰራ ግብር ሰብሳቢ ማለት ነው። ግብር ሰብሳቢ መንግስት ከተመነው ተመን ውጭ በጭማሪ እያደረገ ህዝብን የሚያስለቅስ፣ ድሃውን እንባ የሚያስነባ ሰው ነበረ። የድሃው እንባ የሚያስደስተው፣ የድሃው ለቅሶ የሚዝናናበት ነበረ። ዛሬም ባለስልጣኖቻችን ድሃ ተበድሎ እፊታቸው ሄዶ እምባውን እርግፍ እርግፍ ሲያደርግ እነሱ በተሽከርካሪ ወንበር ላይ ሆነው በድሃው እምባ ላይ የሚሳለቁ አሉ። ቤቴ ፈረሰ፣ ልጄ እኮ ታሰረ፣ ልጄ እኮ የወደቀበት የት እንደታፈነ አድራሻውን እኮ የሚነግረኝ አጣሁኝ ብለው የፍትህ ያለ ሲሉ ይሳለቁባቸዋል፣ ይሳለቁባቸዋል። እንዲህ ጨካኝ ባለስልጣንም አለ። ዘኬዎስ ለስም አጠራሩ ክብር ምስጋና ይግባውና የድንግል ማርያም ልጅ መድኃኔ ዓለም፣ መድኃኔ ዓለም በኢያሪኮ ማለፍ ወደደ። በኢያሪኮም ያልፍ ነበረ። ሕዝብ ሁሉ መድኃኔ ዓለምን አጅበውት ይሄዱ ነበረ። ግማሹ መልኩን ለማየት፣ ግማሹ ታምር ለመመልከት፣ ግማሹ ለመፈወስ፣ ግማሹ ሳይሰራ ለመብላት ሆዳምም ነበረና ዛሬም ሆዳም አለ፣ ሆዳም አለ። ዛሬ በቤተ ክህነት ውስጥም ሆዳም አለ፣ ሆዳም አለ። ሳይሰራ የሰውን ጉቦ እየተቀበለ አንዱ አንዱን ካህን እየሸጠ የሚኖር በቤተ ክህነታችን ውስጥም ሆዳም አለ፣ ሆዳም አለ። በውስጥ እየኖረ ግን ከአሕዛብ ያላነሰ ሰው የሚያስለቅስ፣ ከቤተ ክርስቲያን ቀኖና ውጭ እየወጣ ሕዝብን አገልጋይን የሚያማርር ሞልቷል። ዘመን የሰጠው ባለስልጣን፣ ዘመን ያገኘ ያ ባለስልጣን አለ። ዘኬዎስ ከሚሰራቸው በደል መድኃኔ ዓለምን ማየት አቃተው ይላል። ማንን ማየት አቃተው? መድኃኔ ዓለምን ማየት አቃተው። ዛሬ ብዙዎቻችን ማዳኑ እንዳንመለከት እኮ ጋርዶናል። ቸርነቱን እንዳንመለከት ጋርዶናል እንጂ እግዚአብሔር በሕይወታችን ላይ ምን ያላደረገልን ታምር አለ? ምን ያልሰራልን ድንቅ ነገር አለ? ሌላው ይቅር፣ ሎተሪው አይውጣ፣ ያሰብነው የውጭ ጉዳይ አይሳካ፣ ከምኝታችን ላይ ተነስቶ ልብስን ለብሶ የዘጋነውን በር መክፈት፣ አረ ከዚህ በላይ ምን ጤና አለ? ከዚህ በላይ ምን ታምር አለ? ማታ እኮ የዘጉ ሰዎች እኮ በራቸውን መክፈት እኮ አልቻሉም። እኛም ማናቃቸው መድኃኔዓለም የሚያውቃቸው ትናንት የነበሩ ዛሬ ጥሩምባ የሚነፋላቸው ሰዎች አሉ። ዛሬ ጥሩምባ የሚነፋላቸው። እግዚአብሔር በእኛ ሕይወት ላይ ምን ያላደረገው ነገር አለ? ሳንመቸው እየቆረቆር ነው፣ እንደ ቃሉ ሳንኖር በመንገዱ እየሄድን እየመሰልን እንደ ከመንገዱ እየሳትን እንደ ባቡር መንገድ እየሳትን እየወደቅን በኃጢአት ዛሬ መድኃኔዓለም ልጆቼ ይላል። መሬት ተከፍታ እንድትውጠን ግን አላደረገንም እግዚአብሔር። እንደ ኃጢአታችን እንደ በደላችን ቢሆን ወገኖቼ እኔም እናንተም ባልመጣችሁ እኔም መጥቼ እዚህ ጋር ባልቆምኩ ነበር። ኃጢአታችን እዚህ ጋር ቢጻፍ ኑሮ ቸርነቱ ነው የሰበሰበን። ቸርነቱ፣ ቸርነቱ ያልጠፋ ነው በእግዚአብሔር ምሕረትና ቸርነት የተነሳ ነው አለ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ላይ ያልጠፋ ነው። ከእግዚአብሔር ምሕረት ቸርነት የተነሳ ነው። ያልጠፋ ነው። ያልጠፋ ነው። ምሕረቱ ጠብቆ ነው። ምሕረቱ ነው ለዚህ ያበቃን። ግንስ ወገኖቼ እግዚአብሔር ምሕረቱን እያሰብን ዕለት ዕለት በመልካም መንገድ፣ ዕለት ዕለት በመልካም ጎዳና መሄድ ሲገባን ዛሬም ገና ነኝ እያልን ወደ ቤተ እግዚአብሔር እየመጣን ሳንታከም እንሄዳለን። ሳንታከም ዶክተሩን እያየን ዶክተሩ ሳይዳብሰን አሁንም የምንሄድ ሰዎች አለን። ሰው ሐኪም ቤት እየመጣ ሳይታከም፣ ሰው ሐኪም ቤት እየመጣ በሽታውን ሳይናገርና check ሳይደረግ እንዴት ይሄዳል? ኧረ እባካችሁ ተው። እችን ጊዜ አናገኛትም። እችን ጊዜ አናገኛትም። መዓትን ለማውራት ለማስፈራራት አይደለም። ጊዜው ኑሮ የሚያስፈራራችሁ ይበቃል። እንኳን የተጨምሬባችሁ የመከራ ዘመን ይመጣል። የሰው ልጅ ይራባል፣ ይጠማል። የሚራበው የሚጠማው ግን ከእንጀራና ከውሃ አይደለም፣ ቃለ እግዚአብሔርን ከመስማት የተነሳ ይራባሉ። የካህናት ድምፅ አይደለም፣ ደውል ይናፍቃችኋል። ድምፁን ለመስማት ከምዕራብ እስከ ምስራቅ ትጓዛላችሁ። ያን ጊዜ አገልጋዮችን እሰውራችኋለሁ። እንደ ቁራ ትጮኻላችሁ፣ ሰሚ ታጣላችሁ። ሞትን ትመኛላችሁ፣ ሞት አይመጣም ወደ እናንተ፣ ራሳችሁን ወደ ገደል ግን ትጥላላችሁ አለ። እግዚአብሔር ከዚህ ሰውረን። ኧረ እግዚአብሔር ከዚህ ሰውረን ወገኖች። እግዚአብሔር ደጉን ዘመን ያምጣልን፣ ደጉን ዘመን ያምጣልን። ቸር ወሬ ያሰማን፣ ቸር ወሬ ያሰማን። ስለዚህ ወገኔ ይህ መከራ ይህ ትንቢት በአንተና በእኔ እንዳይፈጸም ካስፈለገ ሽባነትን እናስወግድ። ሽባነትን አስወግዱ። በንስሐ ወጌሻ ራሳችሁን ጠግኑ። አትኩራራ ብር አለኝ ብለህ፣ አትኩራራ ጥሩ ዘመድ አለኝ ብለህ፣ አትኩራራ ዘመኑ የኔ ነው ብለህ፣ አትኩራራ ጥሩ ባለስልጣን አለኝ ብለህ። ወገኔ ዘኬዎስ ሾላ ዛፍ ላይ ወጣ አለ። ወጣ ወጣ፣ አቅሙን አወቀ። አቅሙን አወቀ። ስራው፣ በደሉ፣ ኃጢአቱ ክርስቶስን እንደማይ እንደከለከለው ስላወቀ ዛፍ ላይ ወጣ። በሾላ ዛፍ ላይ መድኃኔ ዓለም ተመለከተው ይላል። ተመለከተው። እግዚአብሔር በምሕረት ዓይኑ ይመልከተን። ወደ ሾላ ላይ መውጣት መልካም ነው። ውጡ ባካችሁ፣ ወደ ሾላዋ ላይ ውጡ። የሾላ ፍሬ አፍርታ የሰጠችን ማኅደረ መለኮት ቅድስተ ቅዱሳን የመንግሥተ ሰማያት መብራታችን ነችና እመብርሃን ብለናታል። የጭንቅ እናት ነችና የጭንቅ እናት አልናት። ስመ ብዙ የሆነችው ሆዷ የሚራራልን እናታችን ቅድስት ድንግል ማርያም ነች። ወገኖቼ ወደ እሷ ወጥቶ የጮኸ እሷን ይዞ አማልጅኝ ያለ ታሪኩ ይቀየራል። ዘኬዎስ ኃጢአቱን በደሉን አውቆ ገንዘብ መድኃኔ ዓለምን ሊያስመለክተው እንዳልቻለ ስልጣኑ መድኃኔ ዓለም እንዲመለከት ስላከለከለው መመልከት የምችለው በገንዘቤ መድኃኔ ዓለምን ማየት የምችለው በስልጣኔ አይደለም። ስለዚህ ሰዎች ወደሚይዟት ቦታ መሄድ አለብኝ ብሎ ወደ ሾላ ጠጋልና ወደ ሾላ ዛፍ ላይ ወጣ። የሾላውን ፍሬ ያስገኘች ድንግል ማርያም ድሮስ እሷን ይዞ የተማጸነ እሷን ይዞ ያለቀሰ ታሪኩ ይቀየራል። እምባው ይታበሳል። የተዘጋው በር ይከፈታል። የተዘጋብን የሰላም በር ድንግል ማርያም እሷ ታስከፍትልን። አረ እሷ ታስከፍትልን ወገኖች፣ ታስከፍትልን፣ ታስከፍትልን። ብዙ ሰዎች፣ ብዙ ሰባኪያን፣ ብዙ ዘማሪያን ከድንግል ማርያም ከሾላ ላይ ሊያወርዱን ሞክረዋል ሞክረዋል። ብዙ ሰባኪና ብዙ ዘማሪያን አዎ።
በዚሁ በአውደ ምሕረቶቻችን እየተገኙ ቀሚሶቻችን እየለበሱ ወንጌሎቻችን ይዘው መስቀላችንን አንጠልጥለው አዎ ከሾላ ሊያወርዱን ሞክረው ነበረ። ጥቂት ተሳክቶላቸው ይዘውብን ሄደዋል። ሌሎቹም አልሳካ ሲላቸው ተመልሰው ይቅር በሉ ማለት ጀምረዋል። አዎ ይቅር በሉን፣ ሳናቅ ነው የበደልነው። ብዙ ሰው ከሾላ አስወርደን ወስደናል። ሾላ ስር ገብተው እንዳይጠለሉ ከልክለናል ብለው ይቅርታ አድርጉልን ብለዋል። ቤተ ክርስቲያን መቼም የይቅርታ ቤት ነችና እዚህ የለመዱትን እንጀራ መብላት እዛ ፍርፋሪ ከለከሏቸው። አሃ እዛ እልፍ እልፍ እንጀራ እንበላ ነበረ፣ እዚህ ስንመጣ ፍርፋሪ ማጣን፣ ስለዚህ እንመለስ። ሆዳቸው ሲጎል ተመልሰው መጡ። ብዙ ዘማሪያን፣ ብዙ ሰባኪያን ኢትዮጵያ ችግር ላይ ስለሆነች ዛሬ ብዙ መናገር እየቻልን ሆድ ይፍጀው ቀን ይውጣ ብለን ቁጭ ያልን ሰዎች ያለን አብረን ቁጭ ያልን ከይሁዶች ጋር ይሁዳ ከሆነ ሰባኪ፣ ይሁዳ ከሆነ አለቃ፣ ይሁዳ ከሆነ ሊቃውንት፣ ይሁዳ ከሆነ ዘማሪ ጋር ቀኑ ይለፍ ብለን ዝም ብለናል። ለሀገር ኢትዮጵያ ብለን ለኢትዮጵያ ብለን ይሄን ህዝብ እንዴት ግራ እናጋባዋለን፣ በስንቱ ግራ እናጋባው ብለን ዝም ብለናል። ዝም ብለናል። ግን ያልታወቀ መስሏቸው ቁጭ ያሉ ሰዎች አሉ። አይመስልህም? ችግር የለም መረጃ አለን። ኢትዮጵያም ትረጋጋና ያረገዘችው የመከራ ምጥ ይውጣላትና ቤተ ክርስቲያንም የከበባት ዳመና ይገፈፍና ያን ጊዜ ይለያል። ስንዴና እንክርዳዱን ለየዋለን። ችግር የለም። ለጊዜው ግን ስንዴውም እንክርዳዱ ይብቀል ብሏልና ይሁዳውም ጴጥሮስም አብረን ቁጭ ብለን እየሰበክን እንቀመጣለን፣ እየዘመርን ቁጭ እንላለን። ጊዜ የለም።
ዘኬዎስ ሾላን ወጣ። ክርስቶስ ውረድ ውረድ አለው። ውረድ፣ ዛሬ በአንተ ቤት መዳን ይሆናል። ውረድ፣ አንተ ጋር እገባለሁ አለ።
መድኃኔዓለም በእያንዳንዳችን ልቦና ይግባልን፣ በእያንዳንዳችን ልቦና ይግባልን። ከላይ ስንታይ ነጫጭ ለብሰናል፣ በውስጣችን ግን የሐዘን ማቅ ለብሰናል። እኔም አላቀው መድኃኔዓለም የሚያውቃችሁ በውስጣችሁ የምታለቅሱ አላችሁ፣ የምታለቅሱ አላችሁ። ድንግል ማርያም እንባችሁን ታብስላችሁ፣ እንባችሁን ታብስላችሁ፣ ታሪካችን ትቀይርልን።
ዘኬዎስ ወረደ ይላል። ወረደ።
እባካችሁ ባለስልጣን ውረዱ፣
ውረዱ፣ ከሰው ጫንቃ ላይ፣ ከሰው ጫንቃ ላይ ውረዱ። ወንበራችሁ እንዲረጋጋ ካስፈለገ፣ ስልጣናችሁ የተባረከ እንዲሆን ካስፈለገ፣ በሕዝብ ዘንድ ተደማጭነት እንዲኖራችሁ ካስፈለገ
እጃችሁን ከቤተ ክርስቲያን ላይ አንሱ።
ውረዱ፣ ከቤተ ክርስቲያን ላይ ውረዱ። ከክፉ ስራችሁ ከክፋት ውረዱልን።
እጃችሁን ከቤተ ክርስቲያን ላይ ስታነሱ እግዚአብሔር በእናንተ ላይ ቃጣውን መከራ ያነሳላችኋል፣ ያነሳላችኋል።
ውረዱ፣ ዝቅ በሉ። ባለጸጋ ነኝ የምትል ያንተ ባለጸጋነት ዋጋ የለውም። ውረድ፣ ውረድ፣ ወደ መድኃኔዓለም እጅን ዘርጋ። መያዝ የሚገባችሁን ያዙ፣ መልቀቅ የሚገባችሁን ልቀቁ፣ ልቀቁ። ዘኬዎስ መያዝ የሚገባውን ያዘ፣ መልቀቅ የሚገባውን ለቀቀ፣ ለቀቀ፣
ለቀቀ። ዛሬ እኮ እኔና እናንተ ያለቀቅነው የለም፣ የያዝነው ነገር አለ።
ያዕቆብ ምዕራፍ 1 ከቁጥር 7 እስከ 8 እንዲህ ይላል፣ ሁለት ሐሳብ ያለው አለ። ምን ያለው? ምን ያለው? ሁለት ሐሳብ ያለው በመንገዱ ላይ የሚወላውል ሰው አለ በመድኃኔ ዓለም ዘንድ አንዳችም ዋጋ አያገኝም አለ። አንዳችም ዋጋ አያገኝም። ምረጡ አንዱን፣ ወይ ባለስልጣንን ምረጡ፣ ወይ መድኃኔ ዓለምን ምረጡ፣ ወይ ገንዘብን ምረጡ፣ ወይ መድኃኔ ዓለምን ምረጡ፣ ወይ ዘመድን ምረጡ፣ ወይ ድንግል ማርያምን ምረጡ።
ሁለት ነገር ይዞ መጓዝ አይቻልም።
ወይ ዓለምን
ወይ መንፈሳዊነትን ተላበሱ።
እዚህ ስንመጣ ነጠላ ለባሽ፣ ስንወጣ ማጅራት መቺ መሆን ይቅርብን፣ ይቅርብን። እዚህ ስንመጣ መንፈሳዊነት፣ እዛ ስንወጣ ደግሞ
አድማ መቺ መሆን ይቅርብን። ሰው ፊት ስንታይ ክርስቲያን፣ ወጣ ስንል ግን በስልክ ግን እናውቀዋለን ምንም እንደምናወራ። እኔ አላውቀውም፣ መድኃኔዓለም ነው የሚያውቀው ምን እንደምናወራ በስልኮቻችን። ጥሩ ነገር ከምናወራው ክፉ ነገር የምናወራ አይበልጣም? በቋንቋችን እያወራን በቋንቋችን ሰው እንዳይሰማብን ቋንቋችን ቀየር እያደረግን፣ ኦሮሞ በኦሮምኛው፣ ትግሬው በትግርኛ፣ ጉራጌው በጉራጌኛ፣ የገዛ ጓደኛውን እዛ ቁጭ ባለበት ይሸጠዋል። ቋንቋ አይሰማም አይችልም እያለ። ስጋን ተደበክ እንጂ መንፈስን መደበቅ አትችልም። ወደድክም ጠላህም ስጋን ትደበቀዋለህ፣ መንፈስን ግን አትደበቀውም። መንፈስ ትሰማሃለች፣ መንፈስ ትሰማሃለች። ይባካችሁ ውረዱ፣ ይበቃል። ጊዜው ዘመኑ ያስተምረን ያስተምረን። ጊዜው ዘመኑ እያስተማረን እኮ ነው ያለው። አይተን ሰምተን የማናቀው መከራ ስቃይ እኮ ነው የገጠመን። ስቃይ መከራ ያልጠበቅነው ዱብዳ እኮ ነው የወደቀብን። አሁንም ቀኑ ጨልሞብን አሁንም ነጋ እያልን ግን በኃጢአት እንጨማለቃለን፣ በኃጢአት እንጨማለቃለን። ዘኬዎስ ገባ። የባለስልጣን ቤት ነውና ሀብትና ብር ስላለው ዘኬዎስ በሩን አንዱን በር ብቻ አይደለም የከፈተው፣ እየከፈተ አሁንም አሁንም እየከፈተ አራቱን በር ከፍቶ መድኃኔዓለም እንዲገባ አደረገ። እየከፈተ እኛም እስኪ ልቦናችን እንክፈት። ይሄ በዘረኝነት የተዘጋውን፣ ይሄ በአድመኝነት የተዘጋውን፣ ይሄ በጥንቆላ በሟርት የተዘጋውን በር፣ ይሄ በሙሰኝነት የተዘጋውን በር እስኪ እንክፈተው። መጀመሪያ ልባችንን እንክፈተው፣ እንክፈት ምሕረት እንድናገኝ በዚህ በ16 ለቤታችንም ለሀገራችንም ለቤተ ክርስቲያንም ፀሐይ እንዲወጣልን እንውደቅ፣ እናልቅስ። ማርያምን 2015 የሰላም ዘመን እንዲሆን፣ 2015 መከራው የሚያልፍበት ዘመን እንዲሆን፣ 2015 እናቶቻችን ልጆቻቸውን እንዳረገዙ በሰላም የሚገላገሉበት ዘመን እንዲሆን፣ እንደ 2014 እርጉዟ ሆዷ እየተቀደደ፣ እንደ 2014 እናቶች ባሏቸው እየተገደለ፣ እንደ 2014 አባት ልጁን አርደው ብላ እየተባለ የሚባለው የመከራ ዘመን፣ የመከራ ዘመን፣ አረ የመከራ ዘመን አሁንም ይዘን ልንሻገር ነው እንዴ? አሁንም ይዘን ልንሻገር ነው እንዴ? አረ እንዴት ነው የሚቻለው? የት ሄዶ ነው ማምለጥ የሚቻለው ወገኔ? እንዴት ነው ማምለጥ የምንችለው? አሁንም ይዘን ልንሻገር ነው ያንን የመከራ ዘመን፣ ይሄን የስቃይ ዘመን አሁንም ይዘን ልንሻገር ነው ወይ? አረ በቃ እንበለው መድኃኔዓለምን። አረ ወደኛ ተመልከት እንበለው መድኃኔዓለምን። ወገኔ አረ ወደኛ ተመልከት በሉት። አረ በቃህ በሉት። አረ ባካችሁ እናልቅስ ወገኔ። አረ ባካችሁ እናልቅስ። አረ እናልቅስ። ልጅ እኮ ሲያለቅስ አባትን እኮ ያራራል። ልጅ እኮ ሲያለቅስ እናትን እኮ ያራራል። አረ ባካችሁ እናልቅስ። አባታችን እንዲራራ፣ አረ እናታችን እንድትራራ እናልቅስ ወገኔ። አሁንም አሁንም እንቃጠል፣ አሁንም እርስ በርስ እንተራረድ ወገኔ። አረ ባካችሁ አባቶች፣ አባቶች እባካችሁን ቀሪ ዘመናችሁ እንዲባረክ፣ ቀሪ ዘመናችሁ በወዳጅ በዘመድ ወደ መቃብር እንድትሸኙ አረ ባካችሁ ጸልዩ። አረ ባካችሁ ጸልዩ። አፈር ልበሱ እንጂ አባቶቼ፣ ባቦራ ሆድ አትቀበሩ፣ ባቦራ ሆድ አትቀበሩ እናቶቼ። ልጅምስ ኢትዮጵያ ላይ ይደግባት፣ አረ ይደግላት ኢትዮጵያ። ልጆቿ ባጭር እየተቀጩባት እኮ ነው። ዋይ ኢትዮጵያ፣ ምነው መከራሽ በዛ፣ ምነው ጣርሽ በዛ፣ ምነው ጣርሽ በዛ።
ትውልዱ ጎባጣ ሆነባት? ምነው ትውልዱ ሽባ ሆነባት? እባካችሁ ጽድቅን ነገር ተናገሩ። ማዳኑን መስክሩለት። ማዳኑን ማዳኑን እንደ ዘኪዎስ ተሸነፉ። እንደ ዘኪዎስ እባካችሁ ተሸነፉ፣ ተሸነፉ። አያዋጣም። በርን ከርችሞ መቀመጥ አያዋጣም። እስቲ ይግባ፣ የፍቅር አባት ይግባ፣ የሰላም አባት ይግባ፣ ቸር አባት ይግባ። ወደ ውስጣችን ሲገባ ወገኖቼ እጃችን ለበቀል አይደለም የሚዘረጋው፣ ለጸሎት እጃችን ይዘረጋል። እጃችን ሰው ለመግደል አይዘረጋም፣ ለምጽዋት ይዘረጋል። እጃችን ሰው ለመጣል አይዘረጋም፣ ለማጉረስ እጃችን ይዘረጋል። ወገኔ እናልቅስ እባካችሁ፣ ማዳኑን እንመስክር። ያደረገልን ብዙ ታምር አለ። ዛሬም የገጠመን መከራ፣ ዛሬም የጨለመብንን ጨለማ ማስወገድ ይችላል። ማን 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 ነው እሱ? መድኃኔዓለም እሱ ይችላል ወገኖቼ፣ ይችላል፣ ይችላል። ማመን ብቻ ነው ከኛ የሚጠበቀው። ማመን። ትችላለህ እንበለው፣ ትችላለህ። በዝምታ መልስ አለ በሉት። በዝምታ መልስ አለ። መድኃኔዓለም ትችላለህ። ያላያችሁም እንዴ የዘመኖቹ አትሌቶቻችን ምን ስራ እንደሰሩ፣ ምን ስራ እንደሰሩ? ለውድድር በቀረቡ ጊዜ ሌላው ለማስፈራራት እነዚህ ኢትዮጵያውያን እንደ ጥንቱ ወኔ የላቸውም፣ ወኔያቸው ተሰልቧል፣ አንድነታቸው ህብረታቸው ጠፍቷል። ኢትዮጵያ ከማለት ይልቅ በጎጠኝነት ተደብቀዋል እያሉ ፊሽካው ተነፍቶ ሩጫ ከመጀመሩ በፊት ሌሎች ጎረቤት ሀገራቶችና ሌሎች ሀገራቶች በእኛ አትሌቶች ፊት አዎ እየተንጠራሩ ጡንቻቸውን እያሳዩ ደረታቸውን እየመቱ ኃይለኞች እኛ ነን እናንተ በቃ እያሉ የጭንቅላት ጨዋታ እየተጫወቱባቸው ኢትዮጵያኖች ኢትዮጵያ በገጠማት ብሔርተኝነት፣ ኢትዮጵያ በገጠማት ሽባነት ውስጣቸው እያረረ ውስጣቸው እየበገነ እናታቸው እየናፈቀቻቸው አባታቸው እየናፈቃቸው የተጣለብን አደራ ከባድ ነው ብለው የእናትንም የወገንንም የብሔርም መደበቂያ ዋሻ ሳይፈልጉ ኢትዮጵያ የምትለውን ብቻ ስያሜ ይዘው ይህን ሁሉ አሻጋሪ እኛ ሳንሆን መድኃኔዓለም አንተ ነህ ብለው እንደየእምነት ታቦት ፍቅራቸው በየጡት መያዣቸው አርሴማን ገብርኤልን እመቤታችን እያደረጉ ከጎናችን ከከበቡን ኃይለኛ ነን ከሚሉት፣ ኃይለኛ ነን ከሚሉት ከነዚህ የምታወጣን አንተ ነህ፣ አንተ ኃይል፣ አንተ ጉልበት ሁነን ብለው ሲጀምሩ አማትበው ድል አድርገው ሲገቡ አማትበው የረዳቸውን አምላክ ምን አይነት ጡንቻ ቢኖራቸው ነው ብሎ ካሜራ ወደ ጡንቻቸው ሲዘረጋ ኃይላችን፣ ጉልበታችን፣ ጡንቻችን ድንግል ማርያም ነች ብለው እያወጡ አንድ አይደለም አራት አምስት አትሌት እየደጋገመ እየደጋገመ የእናቱን ፎቶ ሳይሆን የአባቱን ፎቶ ሳይሆን የረዳውን የእግዚአብሔርን የቅዱሳንን ፎቶ እኛ አውቀናል ዓለም ይወቅ እያሉ ኃይላቸውን መድኃኒት ኃይላቸውን እኛ ኃይል የሆነን ይሄ ነው እያሉ ዓለም በአደባባይ ላይ ወንጌልን የሰበኩ አትሌቶቻችን እግዚአብሔር አላሳፈራቸውምና ለአንገታቸው ወርቅ ለስጋቸው ክብርን የሰጠ መድኃኔዓለም እንዲህ ነው ወገኔ ታሪክ ሲቀይር እግዚአብሔር። ተመልከቱ፣ እግዚአብሔር ይችላል የማይቻለውን 42 ኪሎ ሜትር አዎ በምን አቂም እነሱ ግን እግዚአብሔር ስለረዳቸው እያማተቡ አጋንንትን ከፊት እያራቁ ተፎካካሪያቸውን እንደ ጥላ እያለፉ እየተሽቀነጠሩ የማይታለፈውን አልፈው የሚፈልጉበት ቦታ ደረሱ። ዛሬም እንደ አትሌቶቻችን ማሸነፍ ከፈለግን፣ ማሸነፍ ካስፈለገ፣ ኢትዮጵያን አንድ ማድረግ ካስፈለገ ሁላችንም አንድ በአንድ ሆነን፣ አንድ ሆነን ብዙ ሆነን እንደ አንድ ሆነን እጅ ለእጅ ተያይዘን፣ እጅ ለእጅ ተያይዘን በየቋንቋችን ተርጓሚ የማይፈልገው መድኃኔ ዓለም እናስጨንቀው፣ በለቅሶ በጸሎት እናስጨንቀው። ኃይል ሁነን በሉት፣ ብርታት ሁነን የመጣብንን መከራ በአንተ እናሸንፋለን። አሸናፊው አንተ ነህ፣ አንተ ቅደምልን በሉት። መድኃኔ ዓለም በነገሩ ሁሉ እሱ ይቅደምላችሁ፣ እሱ ይቅደምላችሁ። ዘኪዮስ ከፈተ። ጌታ ሆይ የበደልኩትን እክሳለሁ አለ። የበደልኩት ምን አለ? እክሳለሁ፣ የቀማሁትን እመልሳለሁ አለ። አያችሁት? የበደልኩትን እክሳለሁ፣ የቀማሁትን እመልሳለሁ፣ እመልሳለሁ። ከፋፈተ። ከመድኃኔ ዓለም የሚደበቅ ምን ነገር አለ? ምንም ነገር የለም። ምንም ነገር የለም። ከሱ የሚደበቅ ከሱ የሚሰወር ነገር የለም። እባካችሁ ከመድኃኔ ዓለም የሚሰወር ነገር የለም። ከሱ የሚመለጥ ነገር የለም። እንደ ቆሸሽን መተን እንደ ቆሸሽን አንሂድ። ሰው እኮ ውሃ የሚቀዳው ለመታጠብ እኮ ነው። ሰው እኮ ሳሙና የሚገዛ ወገኖቼ የቆሸሸ ልብሱን እኮ ለማጠብ ነው። ወንጌል እኮ ወገኖቼ እንድንታጠብ የሚረዳን ነው። ሳሙናው ንስሐ አባት ነው። በወንጌል ብቻ ተምረን አንሂድ። ልብሳችን በውሃ ብቻ ረስርሰን አንሂድ። ሳሙና እንምታበት። ያን ጊዜ ምሕረት እናገኛለን። ሰውየው ነው ምን ያደርጋል? ጠጪ ነው፣ እልም ያለ ሰካራም እና ሁልጊዜ እየጠጣ ብሩን መጠጥ ቤት ነው የሚጨርሰው። ጥሎበት ደግሞ ትዳር አለው፣ ልጆች አሉት እና ሁልጊዜ ደሞዝ አይመጣም። ጭራሽ አልበቃ ብሎት በብድር ነው የሚጠጣው። ቤተሰብ ልጆች የሚተዳደሩት ጥቂት ክራይ ቤት አለች፣ በእሷ ነው የሚተዳደሩት። እና ባሌ እኮ እየሰከረ አሁን አሁንማ መስከሩ ብቻ አይደለም ገንዘቡ ሳይሰጠኝም ጤና አጣ፣ ፊቱ ሁሉ ተጋጋጠ፣ ምን ይሻለኛል ብላ ለጎረቤቶቿ ትናገራለች። ሁልጊዜ ብር አይሰጥሽም? አዎ። እሺ እንግዲህ እንዲናርግልሽ እቁብ እንሰብስብልሽና የመጀመሪያን እቁብ ለአንቺ እንስጥሽ፣ አንቺም ሁለት ነገር ታገኛለሽ። አንደኛ ባልሽን ታተርፊያለሽ፣ ሁለተኛም ደግሞ ስራ ትፈጥሪያለሽ። ምን ላድርግ አለች። ብሩ ሲወጣላት ጠጅ ቤት ክፈቺ እንደ ባልሽ አሏት። ጠጅ ቤት ክፈቺ፣ ባልሽ ውጭ የሚያወጣውን ሳንቲም አንቺ ጋር እንዲያገኝ እንዲከፍል፣ ሁለተኛም ደግሞ መንቀሳቀሻ ይሆንሻል። እሺ ባልየው አላወቀም። ብሩ ተሰበሰበ፣ ተሰጣት። በርሜሉም ተገዛ፣ ጌሾው ምኑም ተገዛ፣ የሚያስፈልገው ነገር አደረገች። እሁድ ቀን ዘንባባ ታሰረና ምርቃት ተብሎ ቀጤማ ተጎዘጎዘ። ባልየው እንደተኛ መለኪያ ብርሌ ተገዝተው ይታጠባሉ። ከሽ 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 ይላል። ከእንቅልፉ ብድግ አለ። ሰዓቱን ግድግዳውን ሲያይ እንዴ እርሜን ዛሬ መጠጥ ቤት ባረፍድ ብርሌ እኔን ፍለጋ ቤት ድረስ መጡ እንዴ አለ። እኔን ፍለጋ መጡ እንዴ አለ። ከዛ በኋላ አገር ሰላም ብሎ ብድግ ሲል ጠጅቱ እየተቀዳች ነው። ቁጭ ባለበት ሰውየው በኔም ቅጅልኝ አለ። ቋ አንዱ ሲመጣ እንኳን ደስ አለ እያለ ይጋብዘዋል። ቋ አሁንም ይመጣል። እንዴ ይሄን የመሰለ ጠጅማ አንተም ጠጣ እኛ እንከፍላለን። ሰውየው መጠንሰሻነቱን አልፎ መገልበጫ ሆነ እዛው። ሞቅ አለው። ሞቅታ ብቻ አይደለም ራሱን ሳተ። ከዛ በኋላ ሲመሽ በሉ ደህና ደሩ ብሎ ወጣ ከቤት።
ወዴት ትሄዳለህ? ወደ ቤቴ። ምን ነካ? ሚስትህ ልጆችኛውና ወዴት ትሄዳለህ? በፍጹም እኔ የሰከርኩበት ቤት አድሬ አላውቅም። እየተንገዳገርኩ ቢሆን ቤቴ ነው የምገባው፣ ወደ ቤቴ። ኧረ እባክህ ተመለስ፣ ወደ ቤት ሩጫው እየተንቀዠቀዠ ሲሮጥ ከቆመ ፖል ጋራ ልክክ አድርጎ ይመተዋል። ፖሉን እንቅ አድርጎ እሪ እያለ ይጮኻል ይጮኻል። ፖሊስ በአቅራቢያ ነበርና ፖሊስ እየሮጠ መጣ። ምን ሆንክ አለው። እንዴ ምን ያልሆንኩት አለ? ይኸው ሶስት ማጅራት መቺ መጥተው ሁለቱ አምልጠው አንዱን ይዤልሃለሁኝ አለው። ስንቱ አምልጠው? ሁለቱ አምልጠው ስንቱን ይዤልሃለሁ? ለማን ነው እንዲህ የሚለው? ለፖሊሱ። ፖሊሶችም በሁኔታው እያዘኑ እየተገረሙ ጥለውት ሄዱ። ወገኔ እንጮኻለን መከራ ሲገጥመን እግዚአብሔር ሊያድነን መላእክቱን ይልክልሃል ፖሊሶቹን። አንተ ግን ይዘህ የምትገኘው ጽድቅን አይደለም፣ ኃጢአትን ይዘን ነው የምንገኘው። እንዴት አድርጎ ቅዱሳን ይረዱን?
እንዴት መላእክት ይርዳን? እንዴት የቅዱሳን ጸሎት ይርዳን? ወገኖች ሊረዱን መከራው ችግሩ ሲገጥመን ጌታ ሆይ አውጣኝ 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 ብለን ስንጮህ እግዚአብሔር ጩኸታችን ሲበረታ ከመከራ የሚያወጡን መላእክቶችን ሲያዝልን እነሱ ሊያተርፉን ሲመጡ እኛ ይዘን የምንገኘው ግን እግዚአብሔር የሚወደውን ስራ ሳይሆን እግዚአብሔር የሚጠላውን ሰይጣን የሚደሰትበትን ስራ ይዘን ስለምንገኝ መላእክቶቻችን ጠባቂዎቻችን እያዘኑ ማዳን እየቻሉ ባለማዳናቸው እያዘኑብን ይሄዳሉ። እባካችሁ ከመጮኻችን በፊት እንታጠብ፣ እናስወግድ። እንደ ዘኬዎስ ራሳችን እናዋርድ እናዋርድ። የበደልነውን እንካስ፣ የቀማነውን እንመልስ። ያን ጊዜ ከሽባነት እንጠገናለን ወገኖች። ያን ጊዜ ማዳኑን እንመለከታለን። ያን ጊዜ ምሕረቱን እናያለን። እግዚአብሔር ወደ እኛ የሚመለከተው ሊያድንን ነው፣ ሊያጠፋን አይደለም። እግዚአብሔር እንዲያየን፣ እግዚአብሔር በምሕረት ዓይኑ እንዲጎበኘን ካስፈለገ አሁን ቃል መግባት
ራሳችን ንስሐ እንግባ። አሁን ቀድመን ንስሐ እንግባ።
ራሳችን እናዋርድ። መኳንንት፣ ባለስልጣን፣ ባለሀብት፣ ድሃ ሳንባባል እርስ በእርሳችን ውሏችን አዳራችን ቤተ ክርስቲያን ሆኖ በቅዳሴው ሰዓትም እናልቅስ፣ በኪዳኑ ሰዓት እናልቅስ፣ ወንጌል እየተማርን እናልቅስ።
ራሔል ያሸነፈችው በእንባ ነው። ራሔል ያሸነፈችው በእንባ ነው።
ወገኗን ያተረፈችው በእንባ ነው። እኛም ወገኖቼ በእንባ የመከራውን ዘመን እንሻገር። እንባችን ተቀባይነት እንዲኖረው ከላይ ብቻ ማልቀስ አይደለም፣ ውስጣችን አብሮ ያልቅስ። ውስጣችን አብሮ ይዘን
የውስጣችን ልቦናችን አዝኖ
ልቦናችን አዝኖ ንስሐ ገብተን ልባችን ተሰብሮ የጨለመው በርቶልን ታሪካችን ተቀይሮልን እንቆቅልሻችን ተፈቶልን
ርስቱን ለመውረስ እግዚአብሔር ይርዳን። እግዚአብሔር ይርዳን ወገኖች፣ እግዚአብሔር ይርዳን። የመከራውን ዘመን ያሳጥርልን። የመከራውን ዘመን ያሳጥርልን። መድኃኔዓለም የመከራውን ዘመን ያስወግድልን።
ዳግም የ2014 መከራ፣ የ2014 እልቂትም፣ የ2014 እርስ በርስ መጨካከንም ወደ 2015 አሸጋግሮ ዳግም እንዳንቃጠል ዳግም እንዳንተራረድ
እግዚአብሔር አምላክ የመከራውን ዘመን እሱ ያስወግድልን። አሜን። ኢትዮጵያን በቃሽ ይበላት። ኢትዮጵያን ይበቃሽ በላት። አራት አምስት ልጆቿን ያጣችውን እናታችንን እሷን ያረጋጋልን። በእናቱ መቃብር ላይ ቁጭ ብሎ የሞተችውን እናት ያ የ2 ዓመት ሕፃን ልጅ ጡት እየጠባ የሬሳውን ጡት እየጠባ አጽናኝ ያጣውን ብላቴና እግዚአብሔር አምላክ ለዮሐንስ አጽናኝ እንደሰጠ ሁሉ ለዚህም ብላቴና በጫካ ውስጥ ላለው ብላቴና አጽናኝ ይላክለት፣ አጽናኝ ይላክለት። ከሀብት ከንብረታቸው ተፈናቅለው የሰው እጅ የሚጠብቁትን
እግዚአብሔር መስጠት አያልቅበትምና እሱ ምሕረቱን በረከቱን ይስጣቸው፣ ያጽናናቸው፣ ወደ ቀደመው ልባቸው ይመልስልን። አሳዳጆችን፣ አራጆችን፣ የዘመኑን ልባቸው ያበጡትን ባለስልጣኖችን የዘኬዎስን ልብ የሰበረ የእነሱ ልብ ይስበርልን፣ የእነሱ ልብ ይስበርልን። ዝቅ ብለው በቃ ብለው ይቅርታ ጠይቀው በአዲስ መንፈስ በአዲስ ሕሊና አንዱን ከአንዱ ሳያበላልጡ እንደ ቀደሙ አባቶቻችን አንድ አድርገው እንዲመሩን እግዚአብሔር ይርዳቸው፣ እግዚአብሔር ይርዳቸው። የዳቦ ጉዳይ የእንጀራ ጉዳይ ሆነው በባዕድ ሀገር ሆነው ኢትዮጵያ ስታዝን አብረው የሚያዝኑ፣ ኢትዮጵያ ስታለቅስ አብረው የሚያለቅሱ፣ ኢትዮጵያ ስትደሰት አብረው የሚደሰቱ የእንጀራ ጉዳይ ሆኖባቸው የተሰደዱት ወገኖቻችን እግዚአብሔር አምላክ የኢትዮጵያን ትንሣኤ ያሳያቸው። የኢትዮጵያን ትንሣኤ ያሳያቸው። የኢትዮጵያን ውድቀት የሚመኙትን ጠላቶቻችንን ያጥፋቸው አንልም። ልቦና ይስጣቸው፣ ልቦና ይስጣቸው። ስለነበረን ሰዓት ሁሉ የአባቶቻችን አምላክ ስሙ የተመሰገነ ይሁን። እግዚአብሔር አምላክ የተማርነው ትምህርት 30፣ 60፣ 100 ፍሬ አፍርተን ንስሐ ገብተን የመንግሥት ወራሽ እንድንሆን እግዚአብሔር ሁላችን ይርዳን። እግዚአብሔር ሁላችን ይርዳን። ወደኛ ወደኛ ተመልከት። እግዚአብሔር በምሕረት ዓይኑ ይመልከተን። በዓለም ላይ በዓለም በሁሉም በአውሮፓም በእስያም በተለያዩም ሀገራቶች ደግሞ ሲኤምሲ መድኃኔዓለም ማን ነው፣ ችግሩ ምንድን ነው ተብሎ እንዲታወቅ እናንተ ብቻ ሳትሆኑ የምትሰሩት ሌሎችም እንዲሰሩ እጃቸው እንዲዘረጋ ንቁ መልቲ ሚዲያ ይህ የምታዩት በመሃላቸው የቆሙት እነዚህ ወንድሞቻችን በዝናቡ በፀሐዩ እየሄዱ ዋሻውንም ገዳማቶችንም እየቀረጹ ወልደ ገብርኤል ወይም ደግሞ የኔኔ የሚባል ነው ዋናው ኃላፊያቸው። ብቻውን ሳይሆን እነዚህ ወንድም እህቶችን ይዞ ገደል ለገደል እየገቡ፣ ይሄስ በመኪና ነው ብታዩት፣ ውስጥ ገብታችሁ ሚዲያ ውስጥ ገብታችሁ ብታዩት እንኳን ሰው ጦጣ የማይደፍረውን ገመድ እየታሰረ ወገባቸው ላይ ካሜራማኖቹ እየወረዱ እየቀረጹ በዓለም እያስተዋወቁ፣ ውጭ ያሉት ወገኖቻችን ደግሞ ይሄንን መርዳት አለብን፣ ለዚህ ነገር መድረስ አለብን እያሉ እጃቸውን እየዘረጉ ትልቅ ስራ የሰሩት እነዚህ ሚዲያዎች ናቸው። ለምሳሌ ያክል እነ ቃጸለ ማርያም፣ ለምሳሌ ያክል እነ ዘንዶ አስራ ማርያም፣ ለምሳሌ ያክል እነ በዓታ የረር፣ ሌሎቹ አብያተ ክርስቲያናት። ወጣ ስንል ደግሞ በዋልድባ ገዳም በጦርነት ምክንያት ሰው አልደርስላቸው ብለው መናኝ አባቶቻችን ገዳሙን ጥለው እንዳይወጡ ቃል ገብተዋል። ላይወጡ፣ ረሃብ ደግሞ ጊዜ አይሰጥምና በረሃብ ከመሞት ጦርነት መሞት ይሻላል እያሉ የነበሩት ሐዋርያቶች እንኳን ረሃብን ማሸነፍ ስላቃታቸው እነዚህም አባቶች ገዳሙን ጥለው እንዳይወጡ፣ ምድረ በዳ እንዳይሆን፣ የሽፍታ መሸጊያ እንዳይሆን ለእነዚህ አባቶች በነፍስ ወከፍ የሚፈልጉት ነገር እንዲደርስላቸው በማድረግ ለአሰቦት ገዳም፣ ለዝቋላ ገዳም፣ ለእነ አቡነ ሀብተ ማርያም ገዳም ታላላቅ ስራ እየሰራ ያለ ሚዲያ ነው ንቁ ሚዲያ። እና ዛሬ ደግሞ ይህ ቤተ ክርስቲያን ምን ይመስላል ለማለት አጋዥ እንደሚያስፈልገው እናንተ ብቻ ሳትሆኑ ሌላም ኃይል ሌላም አጋዥ ስለሚያስፈልገው በክቡር መላከ ብስራት በኩል ምን ምን እንደሚያስፈልግ ለሚዲያው ገለጻ ያደርጋሉ። እነዚህ ቀጥታ ለዓለም ያሰራጫሉ። ይህ ንቁ ሚዲያ በጠቅላይ ቤተ ክህነት እውቅና ያለው፣ ለግል ጥቅም ያልዋለ፣ እንዲሁ አንዱን ከአንዱ እያብጠለጠለ እያባላ የማይውል ሚዲያ፣ ለወደቁት የሚደርስ፣ የተረሱትን የሚያስታውስ ሚዲያ ነውና እነዚህ ልጆችንና ወልደ ገብርኤልን ሁላችሁም አንድ ያርጋችሁ አመስግኑ። ሁሉንም አመስግኑ። እግዚአብሔር ይስጥልኝ። ሌላው ሚዲያ ሲጠራ ተከፍሎት ነው። ምን ያክል ትከፍሉኛላችሁ ብሎ እውቀት የሰጠን እግዚአብሔር ነው ብለው እነዚህ ወጣቶች ጊዜያቸውን ሰዓታቸውን ሌላው ለዓለማዊ ነገር እንደሚያውለው ሁሉ መዋል ሲችሉ ጉልበት እያላቸው አቅም እያላቸው ዝናብ እየደበደባቸው ለእግዚአብሔር ዋጋ መክፈል አለብን። በወጣትነት ወራት፣ በጉብዝና ወራት ፈጣሪን አስብ ተብሏል። እኛም አምላካችን ማሰብ አለብን። እየቀረጽን ወንጌል መማር አለብን። ወንጌል እየተማርን በረከት ማግኘት አለብን። ሌላው በረከት እንዲያገኝ ማድረግ አለብን እያሉ ቢመቻቸውም ባይመቻቸውም ያለምንም ውዳቂ ትራንስፖርት ሳንቲም በራሳቸው መጥተው በራሳቸው የሚሄዱ ናቸው። ስራቸው ግን ለዓለም የሚያዳርሱ ናቸውና እግዚአብሔር ይስጥልን ልጆቻችን፣ እግዚአብሔር ይባርካቸው። እድሜ ይስጥልን እንላለን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'u ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.